بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ወንድም እህቶች፣ ኢንሻአላህ ይህ አጭር መታወስ የሚሆነው كيف أنمي في قلبي حب النبي صلى الله عليه وسلم የሚል አጭር ርዕስ ይሆናል። እሱ ምንድነው? كيف أنمي في قلبي حب النبي صلى الله عليه وسلم፣ የመልእክተኛው ዓለይሂ ሰላቱ ወሰላም ውዴታ በቀልቤ ላይ እንዴት ማሳደግ፣ ቀልቤ ላይ የነቢ ዓለይሂ ሰላቱ ወሰላም ውዴታ እንዴት መጨመር እችላለሁ? ምን ባደርግ ነው የመልእክተኛውን ዓለይሂ ሰላቱ ወሰላም ውዴታ ቀልቤ ላይ የሚገባው፣ እንዲሁም ደግሞ ለሳቸው ያለኝ ፍቅር ሊጠነክርና ሊበረታ የሚችለው በሚለው ርዕስ ላይ ከሼክ ሱለይማን አሩሐይሊ ሐፊዘሁላሁ ተዓላ፣ ሼክ ሱለይማን ሩሐይሊ የተናገሩት የ2 ደቂቃ ከ30 ሰከንድ record ነው። ኢንሻአላህ ከዛች ቆይታ አብረን የተወሰነ ቆይታ እናደርጋለን ማለት ነው። ጥያቄ የተጠየቁ፣ በዛ በጥያቄ ላይ የመለሱት መልስ አለ። ያንን መልስ ኢንሻአላህ በየቦታው ላይ እያቆምኩኝ ወደ እናንተ ተረጉማለሁ بإذن الله። ወደ ጥያቄው እንለፍ።
كيف أنمي في قلبي حب النبي صلى الله عليه وعلى آله وسلم؟
طيب፣ ጥያቄው እንደምትሰሙት كيف أنمي في قلبي حب النبي صلى الله عليه وسلم ብሎ የጠየቃቸው፣ የመልእክተኛው ዓለይሂ ሰላቱ ወሰላም ውዴታ ቀልቤ ላይ እንዴት ማሳደግና እንዲጨምር ማድረግ እችላለሁ ብሎ ጠየቃቸው ጥያቄው ማለት ነው። መልሳቸው ቀጥሉን እንስማው።
اقرأ سيرته، والله ما قرأ أحد سيرة النبي صلى الله عليه وسلم إلا ازداد حبا له.
ቀጥሎ ምን አሉ? اقرأ سيرته አሉ። ቀጥታ ማለት ነው። اقرأ መቅራት አለብህ፣ የመልእክተኛው ዓለይሂ ሰላቱ ወሰላም ውዴታ ቀልብ ላይ እንዲገባ እንዲጨምር የምትፈልግ ከሆነ اقرأ سيرته፣ የህይወት ታሪካቸውን ሲራቸውን አንብብ። ወላሂ በአላህ እምላለሁ አሉ፣ ما قرأ أحد سيرة النبي صلى الله عليه وسلم፣ ማንም ሰው የመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ታሪክ፣ የእሳቸውን ሲራ የእሳቸው ታሪክ አያነብም፣ إلا ازداد حبا له፣ ለመልእክተኛው ዓለይሂ ሰላቱ ወሰላም ያለው ውዴታ የጨመረለት ቢሆን እንጂ አሉ።
بل والله إنك تقرأ القصة من قصص النبي صلى الله عليه وسلم اليوم ثم تقرأها غدا فتزداد حبا له صلى الله عليه وسلم.
ቀጥለው ምን አሉ? በል እንደውም በጣም በአላህ ምዬ እናገራለሁ አሉ። መልእክተኛውን ሲራ ቅራ ካልኩ በኋላ በአላህ ምዬ እናገራለሁ አሉ። إنك تقرأ القصص من قصص النبي صلى الله عليه وسلم اليوم፣ አንተ ከነቢ ዓለይሂ ሰላቱ ወሰላም የህይወት ታሪክ መካከል ዛሬ የሆነ ነገር ብትቀራ ብታነብ፣ የእሳቸው ታሪክ ብትቀራ አሉ፣ ثم تقرأها غدا፣ በንጋታው መልሰህ ያው ብትጨምረው ብትደግሞ አሉ፣ تزداد حبا له፣ እንደው ውዴታ ቀን በቀን እየጨመረ ይሄዳል አሉ። ትላንት የቀራኸው የነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪክ የእሳቸው ቂሳ ዛሬ ስትደግመው ራሱ እንኳን ልትሰለች ሌላ ነገር ይቅርና ምንድነው የሚያደርግህ? ይበልጥ ውዴታ እየጨመረብህ ነው የሚሄደው። ስለዚህ የእሳቸው ውዴታ ቀልብህ ላይ እንዲገባ ከፈለግ ምን አድርግ? ያኔ ሲራቸውን ቅራ፣ የህይወት ታሪካቸውን አንብብ። ብዙ ነው ታውቃለህ። እሳቸው ምን እንደደረሰባቸው፣ ምን እንዳሳለፉ፣ ለኛ ሲሉ ምን ያክል መስዋዕትነት እንደከፈሉ፣ ለዚህ ዲን ሲሉ ያደረጉት አስተዋጽኦ፣ እያንዳንዱ ቦታ ላይ ያደረጉት ትልቅ የሆነ ጥበብ፣ እያንዳንዱ ስትቀራ ስታውቅ ለመልእክተኛው ዓለይሂ ሰላቱ ወሰላም ያለህ ውዴታ፣ እሳቸው ላንተ ብሎ ያደረጉት ትልቅ መስዋዕትነት ይገባሃል። ከዛ በዚህ የተነሳ ምን ታደርጋለህ? ለመልእክተኛው ያለህ ውዴታ ከማንም በላይ ይሆናል። ለዛ ነው የህይወት ታሪካቸው አንብብ የሚሉት ማለት ነው።
من آفاتنا في هذا الزمان أننا بعدنا عن قراءة سيرة رسول الله صلى الله عليه وسلم.
ቀጥለው ምን አሉ? ሚን አፋቲና ፊ ሀዘ ዘማን አሉ። እዚህ ዘመን ላይ ካለው ትልቁ ችግራችን አሉ፣ የኛ ትልቁ የዚህ ዘመን ችግራችን አና በዑድና ዐን ቂራአቲ ሲረቲ ረሱል ሰለላሁ ዐለይሂ ወሰለም፣ እኛ በጣም ርቀናል። የመልእክተኛው ዐለይሂ ሰላቱ ወሰላም የህይወት ታሪካቸው ማንበብና ይህንን ታሪካቸው ማወቅ በጣም ርቀናል አሉ። ሱብሃንአላህ፣ ሐቂቃ እውነት ነው። ይሄ ነገር ሲታይ እውነት ነው። ከኛ መካከል የመልእክተኛው ዐለይሂ ሰላቱ ወሰላም የዘር ሐረግ የማያውቅ ብዙ ነው። ከኛ መካከል ማለት ነው የመልእክተኛው ዐለይሂ ሰላቱ ወሰላም ያኒ ይዘውት የመጡት ዳዕዋ ምን እንደነበረ፣ በምን እንዳለቀ፣ በምን እንደተጀመረ፣ ሁኔታው ምንድን ነበረ የሚለው ነገር፣ ከመካ ሙሽሪኮች የነበራቸው ጸብ፣ ከነዛ ከጃሂልያዎች ጋር የነበራቸው ልዩነት ምንድን ነበር የሚለው ነገር ማንም አብዛኛው ሰው አያውቅም ማለት ነው። ይሄ አፋቲና ብሎ ነው የገለጹት። ይሄ በጣም ትልቅ ችግር፣ ትልቅ የሆነ ሙሽኪላ፣ ትልቅ የሆነ በላእ ነው ሐቂቃ የመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ታሪክ ያለማወቃችን ማለት ነው። ምክንያቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መከተል አላህ Subhanahu Wa Ta'ala በእኛ ላይ ግዴታ አድርጎታል። طيب እንደዛ ከሆነ فكيف تتبع الذي يعني لم تعرفه፣ እንዴት አንተ ማታውቀውን ሰው ትከተላለህ? ማታውቀው ከሆነ መልእክተኛው ዓለይሂ ሰላቱ ወሰላም ማታውቃቸው ከሆነ ምን እንደሆነ ማታውቀው ከሆነ ዝም ብለህ እከተላለሁ ብትል እንዴት ይሆናል? የማታውቀው ሰው እንዴት አድርገህ ትከተላለህ? እንደው እከተለዋለሁ ብትል ማታውቀው ሰው ይሄ የሚሆን ነገር አይደለም። ስለዚህ እውነት ለመልእክተኛው ዓለይሂ ሰላቱ ወሰላም ያለህ ታዛዥነትና ለእሳቸው ያለህ ተከታይነት የምታረጋግጠው ስለእሳቸው በደንብ ስታውቅ ነው። አልፎም ውዴታቸው የምታገኘው ማለት ነው። የእሳቸው ውዴታ ቀልብ ላይ የሚገባው ስለእሳቸው ስታውቅ ነው። ማያውቅ ሰው ምንም ነገር አይገባውም። ስለማያውቀው ነገር እንዴት አድርጎ እንትን ሊል ይችላል? ለማያውቀው ሰው እንዴት ሊወድ ይችላል? መልእክተኛው ዓለይሂ ሰላቱ ወሰላም ለእሱ ያደረጉለት የዲን ትግል ካላወቀ ለመልእክተኛው ቦታ አይሰጥም። ለዛ ነው ይህን ካለማወቃችን የተነሳ ለሱና እንዲሁም ደግሞ ለእሳቸው ዲን ቦታ ማንሰጠው ማለት ነው። እነዛ ግን ውድ ሰሓቦች እንዲሁም ደግሞ እነሱ መንገድ የተከተሉ ታላላቅ የዲን ሊቃውንቶች ሌሎችም የእውቀት ባልተቤቶች ስለ ነብዩ ዓለይሂ ሰላቱ ወሰላም እያንዳንዱ ነገር ጠንቅቀው ስላወቁ የእሳቸውን ሱና ለመተግበር የእሳቸው ሱና አግኝተው እስኪ ተገብሩት የሚጨንቃቸው፣ ምክንያቱም ለእሳቸው ያ ሁሉ መስዋዕት የከፈለላቸው ነብይ ዲን የበላይ ማድረግ የእሳቸው ሱና ከማንም በላይ ማድረግ ስለሚፈልጉ። ነገር ግን ይህንን ያልገባው ይህንን ያላወቀ ሰው ግን የእሳቸው ሱና ከተራ ከምን ጋር አያወዳድረውም፣ ከተራ ከኳስ ተጫዋች ጋር እንኳን እኩል አያደርገውም። በል ጥሎት የእሳቸው ሱና ጥሎት የሌሎችን ሱና ህያው ሲያደርግ ይታያል ማለት ነው። ይህ ሁሉ ችግር የተከሰተው ምንድነው? የመልእክተኛው ዓለይሂ ሰላቱ ወሰላም ሲራ ካለማወቅ ነው። ስለእሳቸው ታሪክ ካለመገንዘብ የመጣ ነው። ይህ ሁሉ ትልቅ ከሱና የመራቃችን ሰበብ የሚሆነው ማለት ነው።
الذين يقرؤونها في الموالد يقرؤونها على بدعة للتغنم للتنغم وللتواجد وللتباكي الكذاب.
ቀጥለው ምን አሉ? ነገር ግን አሉ አብዛኛው ሰው እንደማይቀራ ተናገሩ። ይሄ ትልቅ ችግር ነው አሉ። ነገር ግን አንዳንድ የሚቀሩ አሉ። እሱ ምንድነው? በአመት አንዴ መውሊድን ጠብቀው የነብዩ ዓለይሂ ሰላቱ ወሰላም ሲራ የሚቀሩ አሉ። እነዚህም የነዚህ ጉድ እየገለጹ ነው። ምን አሉ? እንግዲህ አመቱ ሁሉ አያውቁትም ምንም ነገር። ከዛ በኋላ ይህ የቢድዓ የሆነ በሸሪዓ የማይታወቅ ሰሃቦች የሚያውቁት በቁርአን በሐዲስ መሰረት የሌለው ይህ ፈጣጣ የሆነ በውስጡ ብዙ ሽርክ ያለባት ቢድዓ ከዛ ኹራፋት ያለበትን ሽርክያት ኩፍር ንግግር የሚነገርበትን ብዙ የሆነ የሸሪዓ ትእዛዝ የሚጣስበትን ይህን መውሊድን ያመጣሉ ማለት ነው። ከዛ ይህንን መውሊድ ማለት ነው ያላዋቂዎች ለመደለል ያላዋቂዎች ማለት ነው ይህንን ሸሪዓዊ ለማስመሰል የተለያዩ ማምታቻዎች ያመጣሉ። ከዛ ማምታቻዎች ውስጥ ምንድን ይሏቸዋል? የመልእክተኛው ሲራ የምናነብበት ነው፣ ሰደቃ የምንሰጥበት ነው፣ ስለ መልእክተኛው ምን የምናደርግበት ነው፣ የህይወት ታሪካቸው የምናነብበት ነው ይላሉ። ከዛ ምን አሉ? እነዚህ የመልእክተኛው ዓለይሂ ሰላቱ ወሰላም አመት ጠብቀው የነብዩ ዓለይሂ ሰላቱ ወሰላም የህይወት ታሪክ እናነባለን ስለሳቸው የሚሉት ይሄ ውሸት ነው አሉ። እንዴት አንድ ሰው የመልእክተኛው የህይወት ታሪክ አመት ድረስ ቁጭ ብሎ ረቢዑል አወል ይጠብቃል? ሱብሃንአላህ፣ እንዴት ይሄን ያደርጋል? እንደው ይሄ ነገር እነሱ እንደሚያደርጉት እውነት ቢሆን ኖሮ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን እንግዲህ እውነት እነዚህ ሰዎች እንደሚያከብሩት ማክበር ቢፈልጉ ኖሮ አቡበክር ሲዲቅ፣ ዑመር፣ ሰሐቦች ተሰብሰቡ፣ ዛሬ የተወለድኩበት ቀን ነው፣ ሲራ የህይወት ታሪክ ሊነበብ ነው፣ ዛሬ የተለየ ሰደቃ ሊሰጥ ነው ብለው ያዟቸው ነበረ። ነገር ግን ሸሪዓ ስላልሆነ የአላህ መልእክተኛ ልደት ማክበር የማንም ልደት በሸሪዓ የተደነገገ ስላልሆነ አመት በዓል የኢደል ፊጥርና የኢደል አድሃ እንጂ ሌላ አመት በዓል መውሊድም ሆነ ሌላ አመት በዓል ስለሌለ የአላህ መልእክተኛ አላከበሩትም። በል ይህንን መልእክተኛው የተወለዱበትን ቀን እነዚህ የአሁን የዘመናችን ሰዎች ከሚያደርጉት በተቃራኒ ያከበሩት። እነዚህ የዘመናችን ሰው ምን ያደርጋሉ? ይበላሉ፣ ይጠጣሉ፣ ይጨፍራሉ፣ የተለያዩ ማለት ነው እያደረጉ እየቃሙ በአላህ መስጂድ ላይ ድምጻቸው ከፍ አድርገው እየጮሁ እንደ እንትን እየተወዛወዙ ነው የሚያሳልፉት። የአላህ መልእክተኛ ግን በዒባዳ እየጾሙ ነበር ያሳልፉት። እየጾሙ ነበር የሚያሳልፉት። ስለዚህ ጉዳዩ ገለበጡት። የአላህ መልእክተኛ ይጾሙ፣ እነዚህ ደግሞ ጭራሽ ምን አሉ? ማያፍሩ አይ የአላህ መልእክተኛ አክብረውታል እንዴ ሲባሉ በጾም አክብረውታል። ላ ኢላሃ ኢላላህ ምን ማለት ነው? በጾም አክብረውታል። እንደው ዒድ ተብሎ ይጾማል አስለን። እንደው ዒድ ቀናቶች እኮ አሁን ዒድ አልአድሃ፣ ዒድ አልፈጥር እኮ አይጾሙም እኮ። ዒድ ቢሆን አይጾሙም ነበረ። በዒድ ያኔ በጾም አክብረውታል ይላል። ማክበር መጾምና መብላት ምን አገናኘው? ይሄ እኮ ህፃን ልጅ የሚለየው ነገር ነው። እንዴት በጾም ጾሞ እያሳለፉት ይህን መጾም ሲገባቸው እውነት ሱና የሚወዱ ቢሆን ኖሮ የዛን ቀን እንደው መጾም ሲገባቸው በልተው ጠጥተው ከዛ በኋላ ይሄንን ከሳቸው ጾም ጋር ይሄንን መውሊድ ላይ የሚባለውን ይሄን ኹራፋት ይሄንን ሁሉ የሚደረገው ማዕሲያ ከሳቸው በጾም ጋር እኩል ሲያደርጉና ሲያመሳሰሉት በጣም ይገርማል ማለት ነው። ከዛ ጋር አንድ አይነት እንደሆነ እሳቸው እንዳከበሩት ብሎ ይላሉ። እና አላይ ይሃል አሁን ያ ሌላ ርዕስ ነው። ግን እዚህ ጋር ምንድነው የሚሉት ከነዚህ ሰዎች ማምታቻ ውስጥ አንደኛው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲራ የምናነብበት ነው ይላሉ። ይሄ አይብ ነው። አንድ ሙስሊም እንዴት ለመልእክተኛው ዐለይሂ ሰላም በአመት አንድ ያስታውሳል? ይሄ ለመልእክተኛው ዐለይሂ ሰላም ያለው ውዴታ ሳይሆን ከሳቸው ያኒ የመራቅ ትልቅ ምልክት ነው ማለት ነው። አመት ይጠብቃል። ላኢላሃ ኢለላህ ማይሆን ነገር ነው። ስለዚህ ምን አሉ እነዚህ በመውሊድ ሰበብ እቺን የህይወት ታሪክ እናነባለን የሚሉ ሰዎች አሉ። ይሄም ደግሞ አላ የቅረኡና አላ ቢድዓ፣ እሷም በቢድዓ ሁኔታ ለዛውም ብዙ ነገር ያደርጋሉ። ሲያነቧት በምን አይነት መልኩ ሊተነጉም እያዜሙ እያንጎራጎሩ ልክ ዘመናዊ ሙዚቃ የካፊሮች ሙዚቃ በሚመስል መልኩ እያንጎራጎሩ እየተጨፈረ እየተደለቀ ጭፍጨባ በአላህ ቤት እየተደረገ ነው የሚያከብሩት ይሄ ነገር ማለት ነው። እንዲህ ያሉ ነው የአላህ መልእክተኛ ሲራ የህይወት ታሪካቸውን እንገልጻለን የሚሉት የተለያዩ ሙኻለፋዎች እየጨመሩ ማለት ነው። ይሄም ደግሞ አሉ ወሊ ተዋጁድ ነው አሉ። ይሄ ስራቸው እንደው ተዋጁድ እንደው ወዳጅ ለመምሰል ነው በቃ እንጂ ወዳጅ አይደሉም፣ የልብ ወዳጅ አይደሉም። ግን እንደው ለሰዎች ወዳጅ ለመምሰል እንደው ለመልእክተኛው ያላቸው ውዴታ ለመግለጽ ለማስመሰል እንዲሁ እየተወዛወዙ እንባም ያፈስም አለ። እየተወዛወዘ እንዲህ እየጨፈረ ምን የሚል ውዴታ አቃጠለኝ ያለ ልቡንም ይይዛል እና እንዲህ አለ። ይሄ ተዋጁድ ነው አሉ። ውስጣቸው ላይ የሌለን ውዴታ ለመግለጽ መሞከር ነው አሉ። ይሄ ትክክል አይደለም አሉ። ወከዛሊከ ወሊተባኪ ለከዛብ አሉ። የውሸት እንባ ነው አሉ። እዛ የሚያለቅሱት ለመልእክተኛው እንትን አለን ብለው እንደሚሉት አተባኪ ዝም ብሎ የሌለን እንባ ማምጣት ነው። እዛ ውሸታም የሆነ እንባቸው ለማፍሰስ ነው እንጂ ትክክለኛው እንዲህ አይደለም። የአላህ መልእክተኛ ሲራ መቅራት ያለብህ በአመት አይደለም፣ በል በእያንዳንዱ ቀን ለመልእክተኛው ዓለይሂ ሰላም ታሪክ ልታውቅ ስለሳቸው ልትዘክር ልታወሳ ይገባል። በእያንዳንዱ አዛን ላይ፣ በእያንዳንዱ ተሸሁድ ላይ፣ በእያንዳንዱ እንቅስቃሴያችን ላይ፣ የጠዋት የማታ ዚክር ላይ አላህ ሱብሓነሁ ወተዓላ ደንግጓል እሳቸውን ለማንሳት ማለት ነው። ስለዚህ አመት ጊዜ አልገደበልንም። ሁሉ ቀን አላህ ሱብሓነሁ ወተዓላ የእሳቸውን ማውሻ አድርጓል። ስለዚህ ይህም ትክክል እንዳልሆነ አወሱ ማለት ነው።
لا للاعتبار ولا للمحبة الصادقة.
ምን አሉ ቀጥለው ይህንን እነዚህ ሰዎች በዚህ በመውሊድ ሰበብ እንዲህ ሲራ እንቀራለን የሚሉ ሰዎች እውነት በመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ታሪክ ኢዕቲባር ለመውሰድ ያኒ ለመገሰጽ ለማስተንተን ብሎ አይደለም። እንዲሁም ደግሞ ወላ ሊመሐበት الصادقة ለእውነተኛ ውዴታም አይደለም ይሄን የሚያደርጉት። ምክንያቱም እውነተኛ ወዳጅ ለሚወደው አካል ታዛዥ ነው፣ አያምጽም። እውነት መልእክተኛው ዓለይሂ ሰላቱ ወዳጅ ከሆኑ ሰሃቦች በወደዱበት መልክ መውደድ ይችሉ ነበር። ታቢዒዎች፣ አትባ ታቢዒዎች በወደዱበት መልክ፣ እነዛ ቅን የዚህ ዲን አሳቢ የሆኑ ታላላቅ የእስላም ሊቃውንቶች በወደዱበት መልክ መውደድ ይችሉ ነበር። ነገር ግን ይሄን አልቻሉም፣ ሱናቸው መከተል አልቻሉም። ስለዚህ ይህን ሳይችሉ ምን አደረጉ? የነፍሳቸው የሚወዱትን የሆነ ነገር መውሊድን ፈለሰፉ ማለት ነው። ስለዚህ ይሄ ትክክለኛ የነብዩ ዓለይሂ ሰላቱ ወሰላም ውዴታ ምልክትም አይደለም በጭራሽ። ምክንያቱም የአላህ መልእክተኛ የመውደድ የአላህ መልእክተኛን የመውደዱ ትልቁ ሚስጥሩ ሱናቸው መከተል ነው። ያ ደግሞ አላህ ሱብሓነሁ ወተዓላ በቁርአኑ በግልጽ የተናገረው ነገር ነው። ስለዚህ ይህ ውዴታ እዛ ላይ የመልእክተኛ ውዴታ ለመግለጽ ነው ብሎ ቢሉ እንኳን ይህ ትክክል አይደለም፣ ውሸት ነው አሉ።
وكثير من طلاب العلم اليوم لا يقرؤون سيرة النبي صلى الله عليه
ቀጥለው ምን አሉ? وكثير من طلاب العلم اليوم አሉ አብዛኛው በአሁን ሰዓት ላይ ያለው ጣሊብ العلم እውቀት ፈላጊ አሉ። እንግዲህ ተራው ማህበረሰብ እንግዲህ እንተውና አሁን ወደ እውቀት ፈላጊም ደግሞ መጡ። ወደ እውቀት ፈላጊ ጣሊብ العلم እውቀት ይፈልጋል፣ ማሻአላህ ደህና ነው፣ ጣሊብ العلم ነው የሚባል ሰው እንኳ አሉ በአሁን ሰዓት ላይ ላ የቅረኡነ ሲረት ነቢ ሰለላሁ ዐለይሂ ወሰለም ከመልእክተኛው ዐለይሂ ሰላቱ ወሰላም የህይወት ታሪክ ችላ ብለዋል፣ አያነቡም፣ አይቀሩትም አሉ። ሱብሃንአላህ።
الله عليه وسلم. وكان الإمام أحمد رحمه الله وهو الحافظ لأحاديث رسول الله صلى الله عليه وسلم، حتى أنه أفتى في 60,000 مسألة بقوله حدثنا وأخبرنا بالأحاديث والآثار عن المتقدمين. كان يقرأ في سيرة النبي صلى الله عليه وسلم كثيرا.
ቀጥለው ምን አሉ? وكان ኢማሙ አሕመድ አሉ። ከዛ መካከል ኢማሙ አህል ሱነት ወልጀማዓ ኢማሙ አሕመድ፣ ስለ ኢማሙ አሕመድ ታሪክ አንድ አወሱ። ምን አሉ? እንግዲህ አብዛኛው የእውቀት ባለቤት የነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪክ አያውቅም አይቀራም ካሉ በኋላ የኢማሙ አሕመድን ታሪክ አመጡ። وكان ኢማሙ አሕመድ وهو حافظ አሉ። ኢማሙ አሕመድ በጣም ሸምዳጅ እንዲሁም ሐፊዝ ታዋቂ ነው አሉ። በምን ላይ? لأحاديث رسول الله صلى الله عليه وسلم የመልእክተኛው ዓለይሂ ሰላቱ ወሰላም ሐፍዟል፣ በጣም ብዙ አስተላልፏል። በል እንደውም ምን አሉ?
حتى أنه أفتى في 60,000 مسألة አሉ። እንደውም የሚገርመው ነገር አሉ 60,000 የሚሆኑ መስአላዎች ላይ ፈትዋ ሰጥቷል በሐዲስ። በምን? بقوله يعني حدثنا وأخبرنا፣ حدثنا አወራን አጫወተና፣ أخبرنا አወጋን አጫወተን በሚል ቀጥታ ነቅል በማድረግ ቀጥታ ሰነዱ በማያያዝ ማለት ነው። ምን በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እንዲሁም ደግሞ آثار المتقدمين ከተለያዩ ከቀደምት አሳሮች ማለት ነው ፋናዎች ከሰሃቦች ፋና ምናምን እያያያዘ 60,000 የሚሆኑ ቀጥታ حدثنا أخبرنا በሚል መልኩ ቀጥታ ያመጣቸው 60,000 የሚሆኑ ፈትዋዎች ሰጥቷል በመልእክተኛው ዓለይሂ ሰላቱ ወሰላም። ከመሆኑም ጋር كان يقرأ في سيرة النبي صلى الله عليه وسلم كثيرا የመልእክተኛው ዓለይሂ ሰላቱ ወሰላም ታሪክ በጣም በብዛት ያነቡ ነበር። ኢማሙ አሕመድ በዚህ ይታወቃሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲራን የህይወት ታሪክን እያንዳንዱ ሁኔታቸውን በጣም በብዛት ምን ያደርጉ ነበር? ያነቡ ነበር። ነገር ግን ዛሬ እኛ ተራ ጣሊበል ዒልም የሆንን ደግሞ በጣም ጥረት ልናደርግ ይገባል። የእሳቸው የህይወት ታሪክ ለማወቅ አቅማችን በቻል ውስጥ ላይ የሚሰጥህ ጥንካሬ አለ፣ የሚሰጥህ የኢማን ብርታት አለ። ያደረጉት ትግል ስታውቅ ይህን እስልምና ለካ እንዲህ ትልቅ መስዋዕትነት ተከፍሎበት ነው፣ ለካ ይህን ያክል የመልእክተኛ ደም ፈሶበት ነው፣ የእሳቸው ችግር ተካቶ የእሳቸው ህይወት አደጋ ላይ ተጥሎ ነው ይህን እስልምና ለኔ የደረሰው። ስለዚህ እኔ እዚህ ጋር ይህን እስልምና እዚህ ላይ ለኔ ላይ ደርሶ ልቀልድበት አይገባም፣ ላላግጥበት አይገባም፣ አጠንክሬ ሊይዘው ይገባል፣ ሱናቸው ከፍ ላደርግ ይገባል ብለህ ውስጥህ በኢማን እንዲሞላና ለእሳቸው ቦታ እንድትሰጥ ዲንህን ከፍ እንድታደርግ ትልቅ አስተዋጽኦ ያደርግሃል። ያደረጉት ነገር ሐቂቃም ያስለቅሳል፣ ውስጥህ ይበላሃል። ሐቂቃ እንደው የነቢዩ ዓለይሂ ሰላቱ ወሰላም ከሰሐቦች ጋር በእያንዳንዱ ማዕረካ በእያንዳንዱ ሁኔታቸው ህይወት ታሪካቸው ስትቀራ ውስጥህን ያኒ ማትቋቋመው እልህ ይይዝሃል። ለዲን ቦታ መስጠት እንዳለብህ እኔስ ታዲያ ከእነሱ አንፃር የት ነው ያለሁት እንድትል ይጠይቃል። ውስጥን ምንድን ነው እየሰራሁ ያለሁት? የአላህ ዲን አጥፊዎች እነዛ ካፊሮች ይህን ያክል ሲታገሏቸው ይህን ያክል መልእክተኞችን ጠላት አድርገው ሲያሰቃዩ እኔ ዛሬ እንዴት የነሱ ካፊሮችን ጠላት ወዳጅ የአላህን መልእክተኛ ጠላት ወዳጅ አድርጌ እይዛለሁ ብለህ እንድትነቃና የዲንህ ትልቅ የሆነን ያኒ መስዋዕትነት ለዲንህ እንድትከፍል ያደርግሃል። ስለዚህ ለዛ ስለሆነ ኢማሙ አሕመድ በጣም ብዙ በሆነ ጊዜ ይህንን ቂሳ ያነቡ ነበር አሉ።
فالوصية أن نقرأ في سيرة النبي صلى الله عليه وسلم.
ቀጥሎ ወስያ ያሉት ምንድነው? አደራ መቅራት አለብን፣ የነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪክ አደራ መቅራት አለብን ብለው ይህንን አደራ አሉ ማለት ነው።
وهذا مما يزيد حبنا للنبي صلى الله عليه وسلم.
ይህ ካደረግን ደግሞ የመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ታሪካቸው ምንቀራ ከሆነ ደግሞ ከሌላው እንደው አልፎ ይበልጥ የምናገኛለን። የዚዱ ሑቡና ሊነቢ ሰለላሁ ዐለይሂ ወሰለም ለመልእክተኛው ዓለይሂ ሰላቱ ወሰላም ያለን ውዴታ እየጨመረ ይሄዳል አሉ።
كذلك أن نتفكر في النعم الكثيرة الجليلة التي أنعم الله بها علينا بمحمد صلى الله عليه وسلم.
ቀጥሎ ምን አሉ? ከታሪክ ልክ እንደዚሁ የመልእክተኛው ዓለይሂ ሰላቱ ወሰላም ውዴታ ቀልባችን ላይ ለማስገባትና ለመጨመር አሉ አን ነተፈከረ ፊ ኒዕም አልከሲራ አልጀሊል አሉ التي أنعم الله بها علينا بمحمد صلى الله عليه وسلم ልናስተነትን ይገባል። ጸጋዎች በጣም ብዙ የሆኑ ታላላቅ የሆኑ ጸጋዎች አሉ። እነዛ ጸጋዎች ደግሞ አንዓመ አላሁ ቢሃ አላህ ለኛ ያጣቀመን የሰጠን የሆነ ቢሙሐመድን ሰለላሁ ዐለይሂ ወሰለም በመልእክተኛው ሰበብ አላህ ለኛ የሰጠን ብዙ የዱንያ አኺራ ጸጋዎች አሉ። ለማንም ከዚህ በፊት ያሉ ኡሞች ያልሰጣቸው የሆነ ትልቅን ድል፣ ትልቅን ጸጋ፣ ትልቅን ኒዕማ ሰጥቶናል አላህ Subhanahu Wa Ta'ala። በማን አማካኝነት? በሳቸው አማካኝነት፣ በነብዩ ሰለላሁ ዐለይሂ ወሰለም አማካኝነት ማለት ነው። ስለዚህ ይህን ጸጋ ስታስተነትን፣ ይህንን ኒዕማ ያኒ ተፈኩር ስታደርግ ምን ታደርጋለህ? የመልእክተኛው ዓለይሂ ሰላቱ ወሰላም ውዴታ ቀልብ ላይ እየጨመረ ይሄዳል አሉ።
من النعم تجلس مع نفسك تتفكر في خصائص ومزايا رسول الله صلى الله عليه وسلم.
ቀጥሎ ምን አሉ? ከም ሚነ ኒዕም ስንት ጸጋዎች አሉ። ሱብሃንአላህ አላህ በሳቸው አማካኝነት የሰጠን አላህ ለሌላው ያልሰጠው አልሐምዱሊላህ። አላህ Subhanahu Wa Ta'ala የመልእክተኛው ዓለይሂ ሰላቱ ወሰላም ኡማ ስላደረገን ራሱ ጠዋትም ማታ ምስጋና ይገባዋል። አሽረፈል ኸልቅ ዐለል ኢጥላቅ የውም አልቂያማ ራሱ በሳቸው ስንት ኒዕማ እናገኛለን። ቀድመን ጀነት እንድንገባ ሁሉ ነገር ቅድሚያ እንዲሰጠን በዱንያ ላይ ራሱ የበላይ እንደተደረግን ብዙ ነገር ጸጋዎች አላህ ሰጥቶናል። በሳቸው አማካኝነት ዲናችን ተሟልቶ ምንም ነገር ሳይቀር ያ ሁሉ ተደረገልን። ይህ ሁሉ ምንድነው የሚያሳየው? የእሳቸው ውዴታ እንድትጨምርና ያኒ እንዲጨምር የሚያደርገው ነገር። ስለዚህ ለብቻ እስቲ ቁጭ ብለህ አስተንትን ያሉ ነው። ያኒ تجلس مع نفسك ለብቻህን ትቀመጥና تتفكر في خصائص ومزايا رسول الله صلى الله عليه وسلم የመልእክተኛው عليه السلام ልዩ የሚያደርጋቸው ነገራቶች አንዳንድ መገጽታዎችን ታስተነትናለህ። በዚህ ጊዜ ምን ታደርጋለህ? ፍቅርህ እየጨመረ ውዴታህ እየጨመረ ይሄዳል አሉ።
في النعم التي تعيشها اليوم بفضل الله عز وجل عن طريق محمد صلى الله عليه وسلم.
ቀጥሎ ምን አሉ? በአሁን ሰዓት ላይ የምትኖርባቸው ጸጋ፣ አሁን እጅ ላይ ያሉ ጸጋዎች በአጠቃላይ እዚህ ላይ ያለበት ሁሉ ኒዕማ ልታስታውቅ ይገባል። ከአላህ ዘንድ የመጣ ነው። ነገር ግን ይህ ጸጋ ከአላህ ቢሆንም በማን አማካኝነት? በመልእክተኛው ዓለይሂ ሰላቱ ወሰላም መንገድ ነው ይህ ሁሉ የመጣልህ። በዲንህ ይህ ዲንህ አንተ ዘንድ ሆነ በስነ ስርዓት እንድትሰግድ፣ እንድትቀራ፣ እንድትጾም፣ ዲንህን ሱናህን እንድትጠብቅ፣ ተከብረህ እንድትኖር፣ የማንም ካፊር መላገጫ እንዳትሆን የተደረገው በእሳቸው አማካኝነት ነው። ስለዚህ ይህን ነገር አስታውስ፣ ይህን ነገር ተፈኩር አድርጋሉ።
تتفكر في هذا فتزداد حبا للنبي صلى الله عليه وسلم حتى يكون حبك له صلى الله عليه وسلم فوق حبك لكل بشري، حتى فوق حبك لنفسك. ولعل في هذا كفاية.
ቀጥሎ ምን አሉ? ይህ ማድረግህ፣ ማስተንተንህ፣ ይህ ታሪካቸው መቅራትህ፣ ስለሳቸው በደንብ ማወቅህ ይህ ልብህን ላይ ውዴታ የሚጨምርልህ ከሆኑ ነገራቶች ነው። በል ይህ ውዴታ እንዲህ የምታደርግ ከሆነ አሉ ይጨምራል አሉ ይጨምራል ውዴታው ምን እስከሚሆን ድረስ አንተ ዘንድ ካለው ከሁሉ ሰው በላይ ነብይ ዓለይሂ ሰላም እስክትወዳቸው ድረስ፣ በል አለፎም ከነፍስህ በላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስበልጠህ እስከምትወድ ድረስ፣ ለሳቸው ሱና ሲነካ ያኒ ዲናቸው ሲነካ ሱናቸው የበላይ ሲሆን ውስጥ እስኪሰማህ ድረስ፣ ዲናቸው የበላይ ሲሆን ሱናቸው የበላይ ሲሆን ደግሞ ውስጥህ እስኪፈካ ደስ እስኪልህ ድረስ ልብህ ላይ ውዴታ ይጨምራል። ስለዚህ በዚህ ነገር ላይ አደራ ብለዋል። ስለዚህ ሁላችንም የመልእክተኛው ዓለይሂ ሰላም ሲራ፣ የህይወት ታሪክ፣ ሱናቸው፣ በአጠቃላይ ዲናቸው የመጡበት መንገድ በምንድን ነበር ያለው የመጡት ተውሂድ የዳዕዋ አጀማመራቸው፣ እንዲሁም ደግሞ መጨረሻ ላይ ነብዩ ዓለይሂ ሰላቱ ሰላም አኺራ ሲሄዱ በምንድን ነበር ወስያቸው፣ በምንድን ነበር ዳዕዋ ሲያደርጉት፣ መካ ላይ የነበራቸው እንቅስቃሴ፣ መዲና ላይስ በምንድን ነበር ሲያደርጉት እንቅስቃሴ የነበረው፣ ከቻለን ያንዳንዱ የዘመቻዎች የነበረ ሁኔታ ታሪካቸው እስከነ አባት አያታቸው ያለው ነገር በዝርዝር ልናውቅና ጠንቅቀን ይሄ ነገር ልንገንዘብ ይገባል። ነገር ግን በዘመናችን ስናየው የዚህ ተቃራኒ ሆነናል። ሱብሃንአላህ ወጣቱ ሁሉ የመልእክተኛ የሰሃቦችን ታሪክ አያውቅም። ያን የእግር ኳስ ተጫዋች ግን ታሪክ ከሀ እስከ ፐ በስንት እንደተሸጠ፣ ስንት ኪሎ እንደሚመዝን፣ የሚለብሰው ቁጥር ስንት እንደሆነ፣ የእግሩ ርዝመት፣ የወገቡ ቅጥነት፣ የጸጉሩን ማነስ፣ መቅጠን፣ መወፈር ያሳስበዋል። ተጎድቶ ሲወድቅ ያለቅሳል። ካፊር ተጫዋች ለካፊር ተጫዋች 24 ሰዓት ይሰጣል። የህይወት ታሪኩን ያነባል። ምንም አይሰለቸውም። ላኢላሃ ኢላላህ ካፊር ካፊር አላህ ጀርባው ላይ ወውታ መስቀሉ ሚስል ጣዖት ለሚያመልክ የሱን የህይወት ታሪክ ጠዋት ማታ ያውቃል። ለሱ ብሎ ከሰው ጋር ይጣላል። ለምን ነካችሁብኝ? ለምን ተሰደበብኝ? ለምን ተጠለፈብኝ? ለምን ተጎዳብኝ? ያዝናል። ለመልእክተኛው ዓለይሂ ሰላቱ የህይወት ታሪክን አያውቅም። የአቡበክር ሲዲቅ የህይወት ታሪክን አያውቅም። የዑመር የህይወት ታሪክ አያውቅም። የሰሃቦች ምንነት አያውቅም፣ አይረዳም። የዲን ምንነት አልተገነዘበም። ቀልቡ ላይ የነሱ ውዴታ ቀድሞ ገባ። ይሄ ትልቅ የሆነ ችግር ነው። ትልቅ የሆነ ውድቀት ነው። ሐቂቃ ይህን ትልቅ የሆነ ማነስ ነው። ሱብሃንአላህ እንዴት ሙስሊም ይሄን ያደርጋል? እንዴት በእንደዚህ አይነት ነገር ይታወቃል? እንዴት የመልእክተኛውን ታሪክ አያውቅም? እንዴት የሰሃቦች ታሪክ አያውቅም? ይህ ሁሉ መስዋዕትን የከፈሉለት ይህን ዲን ያመጡለት። ስለዚህ ሁላችንም ጥንቃቄ እናደርግ ይገባል። ሀዛ ወሰለላሁ ዐላ ነቢና ሙሐመድ።